ሶስት አግብታ ፈታለች። እኔ አራተኛ ነው።
አራተኛ እንትን አግብታ ፈታ።
ሶስት ባሎች ነበራት ከዚህ በፊት።
ነበሩን።
እኔ ደግሞ አራተኛው
ለመሆን ጥያቄ እንጠይቃለን።
ቆይ ቆይ፣ ባለፈው ቲክቶክ ላይ ያየኋት ልጅ ማለት ነች። እሺ።
የሆነች ቆንጅዬ ልጅ እዚህ ጠብሼ ላገባ ምናምን እያሰብኩ ነው።
እባክህን እኔ እንደዚህ አይነት ቀልድ አይመቸኝም።
ለሚስትነት የሚሆን አይነት መስፈርት ያላት ልጅ ናት በይ። እንዴ ላገባት ምናምን እያሰብኩኝ ነው።
የምርህን ነው?
እምቢ።
እንዳታገባ።
ተወስዷል። አወል።
በጣም ከልቤ እንደዚህ አይነትም ቤተሰብ አለ እስከምል ድረስ አዝኜ ወላሂ በጣም ነው ያዘንኩት።
እዛ እሷ አሁንም ያኛውንም ተፋታች፣ ሶስተኛም ዳሯት።
አትሪክ ሰራች። እሺ።
አዎ፣ እኔም ባለፈው ቪዲዮ እንዳልኳችሁ 20,000 ሙሉት።
Subscribe አድርጉት። እኔና ፈኪ ምንም ያሰብነው ነገር የለም። ምን ያሰብሽው ነገር አለ?
አለ እንዴ ራስ?
አሰላሙ አለይኩም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ በአዲስ ቪዲዮ ብቅ ብለናል ከፈኪሃ ጋር። እንዴት ነሽ?
እንዴት ነህ? ሰላም።
ሰላም በያቸው ቤተሰቦቻችን።
ሰላም፣ እንዴት አላችሁ? የዩቲዩብ ቤተሰቦቻችን፣ ባለፈው እንደምታውቁት ቤት የመጣው አንዳንድ ጨዋታዎችና ስጦታን ተሰጥቼ ነበር እና ዛሬ ደግሞ በአዲስ ስራ ወይም ደግሞ ጥያቄ።
ዛሬ አሪፍ ነገር ነው ይዘን የመጣ ነው።
እስኪ የሚባለው መልስ እንስማ።
እንግዲህ family ዎቻችን ዛሬ ለየት ያለ ነገር ነው ይዘን የመጣ ነው። ያው እንደምታውቁት ታሪኳን ታውቁታላችሁ ብዬ አስባለሁ። ሶስት ባሎች ነበራት ከዚህ በፊት።
ነበሩን።
እኔ ደግሞ አራተኛው
ለመሆን ጥያቄ እንጠይቃለን።
አራተኛ ባል ብሆንስ ብዬ ቅርቤ ያሉትን ሰዎች እየደወልኩኝ በስልክ ልጠይቅ ነው። ሶስቴ አግብታ የፈታች ልጅ አለች እና አራተኛ ላገባት ነው፣ ምን ትመክሩኛላችሁ የሚል ነው ያሰብኩት።
እስኪ እንስማቸው። መጀመሪያ ማን ነው የምትደውለው?
ያው ጓደኞች ያሉ እህቶቼም አሉ እያልን ደግሞ ማዘርጋም ልንደውል እንችላለን። ግን ምን ሚሉ ይመስልሻል?
እኔ እንጃ መገመት አልችልም። እስኪ ጓደኛ እንደውል።
እሺ፣ ለምሳሌ እኔ አንቺ ጓደኛ ነኝ፣ ደወልኩልሽ። እንደዛ ብጠይቅሽ ምንድን ነው የምትመልሽልኝ?
እምቢ።
እንዳታገባ ራሷ እንዳታገባ አለች። ሌላ ምን ሊለኝ ይችላል? ወይ እስከ መጨረሻው ተከታተሉን፣ ምን እንደሚሉን አብረን እናያለን።
እስኪ እንይ።
ግን ለምንድን ነው እምቢ ያልሽ አንቺ?
እንጃ፣ ወይም በምክንያት
ከሆነ
እሺ ልል እችላለሁ። ምክንያት ካሳመነኝ።
ልክ እንደ አንቺ አይነት ምክንያት ካላት ልጅቷ። እሺ፣ መጀመሪያ ለ sister ልደውልላት። እሺ።
Hello አህሜ።
ወይ ቀሙዬ፣ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ? ደህና ነሽ?
አለሁ አልሐምዱሊላህ።
ጠፋሽ።
አንተ ነው የጠፋኸው እባክህ። ዲያስፖራ እኛን አያስታውስ። ደሃ ማን ያስታውሳል?
ኧረ ተይ ተይ። ስሚ ስሚ፣ አሁን ለቁም ነገር ነው የደወልኩት።
ደውል፣ ችግር የለውም። ቁም ነገር ምን ምን እንታዘዝ እስኪ?
ጸጥ
የትኛው
አትለፍልፊ፣ አስወሪኝ እንጂ።
አይ እሺ።
ስሚ ስሚ፣ ያው እኔ ለማንም አልደወልኩም፣ በይ ለአንቺ ብቻ ነው የደወልኩት። Just ቀለል ስለምትይኝ የሆነች ልጅ ተዋውቄ ነበር ማለት ነው እዚህ።
እሺ።
እና በቃ ልጅቷ በጣም ጠንካራ ነች ምናምን፣ የሆነ ለሚስትነት የሚሆን አይነት መስፈርት ያላት ልጅ ናት በይ። እና እንዴ ላገባት ምናምን እያሰብኩኝ ነው።
የምርህን ነው?
አዎ።
ወላሂ በል።
ወላሂ።
ወላሂ ወላሂ ነው ያልከው።
No, አታስሚኝ በአላህ አንቺ።
No፣ እኔ ለምን አሾፋለሁ እንዴ? እኔ ደስ እኮ ነው የሚለኝ ምርጥ ሰው እንዴ ወንድሜ ምርጥ ሰው ካገኘ ለምን ደስ ነው የሚለኝ።
Yeah፣ በጣም ምርጥ ልጅ ናት። ግን አንድ ነገር አለ፣ አንድ ነገር አለ። ግን ልጅቷ በጣም በ13 ዓመቷ ቤተሰቧ ድረዋት ነበር በይ።
እሺ።
ከዛ ልጅም ነበረች ምናምን፣ እሷ ሳትፈልግ ነው የዳሯት ምናምን። ከዛ እንደምንም ብላ ተፋታች ማለት ነው። ከዛ እንደገና በ15ም ደግሞ በግድ ዳሯት ሌላ ባል፣ ሌላ ባል። ከዛ እሱ
ቆይ ቆይ፣ ባለፈው ቲክቶክ ላይ ያየኋት ልጅ ማለት ነች። እሺ።
እሷ ናት።
የሆነ እንትን ሲጠይቃት መጀመሪያ በ13 አለች። ከዛ በ10 እያወራች ሳልጨርስ የሰና ማን ነው መጥቶ ስልኩን ነካብኝ። ወላሂ ታሪኳን እየሰማሁ እሷ ራሷ ናት።
አዎ፣ እና ጎበዝ ልጅ ነች፣ ጠንካራ ልጅ ናት ምናምን።
አዎ ታስታውቃለች። ምስኪን ነገር ነው የምትመስለው። ወላሂ እኔ ራሷ አንጀቴን በላች።
Yeah፣ በጣም ቆንጅዬ ናት ደግሞ ቀርበሻት ብታይ ደግሞ ማለት ነው በጣም ደስ የምትል ልጅ ናት።
አረ እንደዚህ በስልክ ላይ ራሷ አይቻት ጥሩ የሆነች ጠይም ቆንጆ አይደለም?
አዎ።
እኮ በቃ እንትኑ እንደውም የሚጠይቃት ጋዜጠኛ ነው ምንድን ነው ክርስቲያን ነው አይደል?
አዎ፣ አይተሽዋል በቃ።
አዎ እያዳመጥኩ ሳልጨርስ መጨረሻውን ዘጋብኝ። እሺ በአላህ እና የት አግኝተሃት ነው እሷ?
እዚህ አዲስ አበባ አይደለች ታዲያ? ተገናኘን ምናምን፣ ከዛ አሰብኩኝና ዝም ብዬ ላማክርሽ ብዬ ነው።
የምር ወላሂ ከልብህ ነው እንዲ አህሜ?
አዎ።
አሁን ታዲያ ተፋታ የት ነው ያለች? ብቻዋን ነው የምትኖረው?
አዎ፣ አዲስ አበባ ብቻዋን ናት። አሁን እኔ ልጠቀልላት እያሰብኩ ነው።
ወይ ወይ ወይ! እና ታዲያ እንዴት ነው በእናትህ ይሄ ነገር ማለት በኋላ ጀርባዋን ቤተሰቧ የት እንዴት እንደሆነ በምን ሳትጠይቅ ነው ወይስ እንዴት ነው?
ያው እሱንማ አጣርቼ ምናምን ነው። ግን በቃ እሷ አሁን already ከአሁን በኋላ በራሷ ነው፣ በቤተሰቧ ሳይሆን በራሷ ነው የምትወስነው።
አዎ እሱማ በቃ አይታለች ሰውንማ። አይ አንተ የውጭ የመሄድ ሀሳብ የለህም እንዴ?
ይዣት እሄዳለሁ። ችግር አለው?
አይ ጥሩ ነው እሱማ። ወላሂ እውነት አስበህ ከሆነ እኔ አላህ እንግዲህ ኸይሩን ነገር ይምረጥልህ ነው ዱዓ ነው የማደርግልህ።
የኔ ውድ እህት፣ የኔ ውድ እህት እኮ ነሽ አንቺ።
አናውቅም እ? ልጅቷ ግን ታሳዝናለች። የሆነ ታሪኳን ስታወራ።
አዎ፣ ሙሉ ደግሞ ብትሰሚ በጣም ነው እንትን።
ደግሞ ገና አሁን ስንት አመቷ ነው?
ገና ልጅ ናት፣ 19 ምናምን ናት።
ወላሂ በቃ ጥሩ ጥሩ አድርጋ ማለት ጥሩ ሀሳብ ነው።
አይ ለማንኛውም ቪዲዮ ቀረጻ ላይ ነበርሽ፣ እሷ ከኔ ጋር ነች። አውሪያት።
ሰላም ነው።
እንጂ ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው።
ወይኔ ምን እየሰራችሁ ነው? እንዴት ነሽማ? ሰላም ነሽ?
ደህና ነኝ። ሰላም ነው አለሁ። እንዴት ነሽ?
አልሐምዱሊላህ። ወላሂ በቅርብ አይቼሽ ነበር እያዳመጥኩኝ በጣም ከልቤ እንደዚህ አይነትም ቤተሰብ አለ እስከምል ድረስ አዝኜ ወላሂ በጣም ነው ያዘንኩት።
አዎ ልክ ነሽ።
አዎ እና በጣም ከልቤ አዝኜ እልሻለሁ።
አመሰግናለሁ።
እንግዲህ አላህ አሁን ደግሞ የተሻለውን እንዲገጥምሽ ዱዓ ነው።
አመሰግናለሁ።
እሺ ቀቡዬ።
የተሻለ ይመስለኛል ያው ነው እ?
አዎ ልክ ነሽ።
በቃ እሺ፣ ቻው በቃ።
በቃ እሺ እንገናኛለን። ሰላም አለይኩም። አይ አህመድ፣ አይ አህመድ።
Wow፣ በጣም ደስ አለች።
ታዋቂ ሆኛለሁ።
አይ ለዛ ሳይሆን በቃ እሷ accept ያደረገችበትን እንትን በጣም ወድጄዋለሁ።
በጣም እኔም ወድጃታለሁ። ሰላም።
ወላሂ። አሁን ደግሞ አንድ ወንድ ጓደኛችን ጋር እንደውላለን። ተከታተሉ።
የመጨረሻ።
እስኪ አይተ ነው መልሱ አስደሳች ከሆነ። Hello ወይ ሀቢቤ፣ ሰላም አለይኩም። አልመጣውም። እንዴት ነሽ? አቦ ለሆነ ጉዳይ ነበር የደወልኩልህ።
ምን ነበር?
ያው ጓደኛም አይደለ ላማክርህ።
እሺ እንማከራ።
የሆነች ቆንጅዬ ልጅ እዚህ ጠብሼ ላገባ ምናምን እያሰብኩ ነው።
እባክህን እኔ እንደዚህ አይነት ቀልድ አይመቸኝም።
ቀልድ አይደለም። እንደዚህ አይነት ቀልድ ይላል እንዴ? አይ ቁም ነገር ነው። ስማ፣ just ዝም ብለሽ እንደ ጓደኛ comment ስጭኝ። የጓደኞቼን comment እየተቀበልኩ ነውና።
እና በስልክ ይሁን?
አዎ አሁን እዚህ ጋር የሆነ ነገር ልላት ስለሆነ ሳልመጣ በፊት የሆነ ነገር ልበላት ብዬ ነው።
ያው እንግዲህ ቀለበት ከሰጣት ይበቃል።
ምን?
ለአሁን ቀለበት ከሰጣት ይበቃል።
ግን ስማ ልጅቷ ማለት ነው
የመጀመሪያ እርምጃ እሱ ነው መሆን ያለበት። ከዛ ሀሳብ መቀየር ካስፈለገ ወደ መሀል ትቀይራለህ።
ይቀየራል።
አዎ።
Okay እንትን ስማ፣ ልጅቷ ግን እንትን ከዚህ በፊት አግብታ ነበር ማለት ነው በ13 ዓመቷ።
እሺ።
ቤተሰብ ምናምን በግድ ነው የዳሯት ቤተሰብ ማለት ነው።
ተወስዷል። አወል።
አቧት ትቀልዳለህ። ተወስዷል።
እና የተበላ እኮ ምን ያደርግልሃል ብዬ እኮ ነው።
አዎ፣ ተወስደዋል። ስማማ እና በግድ ነበር የዳሯት። ከዛ እምቢ አለች፣ ተፋታች ማለት ነው። ትንሽ ቆይታ
ስንት ዓመት?
አንድ 2 ዓመት ቆይታ ተፋታች። ከዛ ድጋሜ ደግሞ ቤተሰቧ በቃ እንድታገባ ስለሚፈልጉ ሌላ ሌላ ምናምን ብሎ ፈልገው ሌላም ዳሯት ማለት ነው ያለ ፍላጎቷ። እዛ እሷ አሁንም ያኛውንም ተፋታች፣ ሶስተኛም ዳሯት።
አትሪክ ሰራች። እሺ።
ሃትሪክ ሰራች።
በየጊዜው
አይ ልጅቷ ግን በጣም ጠንካራ በጣም ቆንጆ ምናምን ነች። ታሪኳንም ብትሰማ ማለት ነው።
ወስላና
አዎ።
እሺ።
እና አሁን በቃ እዚህ አሁን ብቻዋን ነች ምናምን፣ አሁን በራሷ ነው የምትወስነው ምናምን። ከኔ ጋር ደግሞ በደንብ ነው የተግባባ ነውና አራተኛ ባል።
አሁን ስንት ነው እድሜዋ?
እ
እድሜዋ ስንት ነው?
19።
ኧረ ተው።
ወላሂ።
እና ሸለምካት? እውነቱን ተናገረች?
ኧረ ሀቢባ እንዴ ሸለምካት ይለኛል። አዎ አንተ እና ምን ላድርግ?
ያው እንግዲህ እንዳልኩ ነው።
እሺ።
ቀለበቱን አስለቅላትና
እንወስናለን።
ካልተመቸችም
አየ አየ
ካልተመቸችም እንዳጠለፍኩኝ
አየ በቃ እንደዛ እናደርጋለን።
በቃ ነገ በአካል እንገናኛለን።
ኢንሻአላህ። እሺ። Wow ይሄ አነፈረኝ።
ኧረ ይለያል። ይለያል። ማወቅ ፈለኩ ልጁ።
ሶስተኛ ነው አትሪክ። እሺ አትሪክ ሰራች ይለኛል። በጣም ነበር የተዝናናው።
እኔም ተዝናንቻለሁ።
እንግዲህ አሁን ምደውልላት sister ኤ በጣም በቃ የምወዳት እንደ እናቴ ታላቅ የቤቱ ታላቅ ናት። እንደ እናቴ ነች። በቃ ምን እንደምትል ምን ብትል ይመስልሻል? አበድክ ነው የምትለኝ።
አሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ? አይ ምንም ሰው ጠፋ ምናምን ብለሽ መደዊም።
ወላሂ ዛሬ አስታውሼክ ሳንቲም የለም ስልኬ።
እሺ እኔ አሁን የሆነ ነገር ላማክርሽ ነው የደወልኩት።
ምን አይነት?
እዚህ የሆነች ቆንጅዬ ልጅ ተዋወቅኩኝ በይ።
እሺ።
እና በቃ ቆንጅዬ ናት ምናምን በጣም ጠንካራ ነገር ናት፣ ጎበዝም ናት ምናምን በቃ ባገባት ምናምን ብዬ አሰብኩኝና የምሬን ነው። ከዛ ግን እድሜዋ ልጅ ናት ገና፣ ግን በልጅነቷ በ13 ዓመቷ አግብታ ነበር በይ።
አስተግፊሩላህ። እሺ።
ቤተሰብ ነው የዳራት እና እሷ አልፈለገችም። ከዛ ብቻ ሶስት ባል ነው አግብታ የፈታችው። ሶስት አግብታ ፈታለች። እኔ አራተኛ
አራተኛ እንትን አግብታ ትፍታ።
አግብታ ትፍታ no፣ አይ አግብታ ትፍታ ሳይሆን ቁም ነገር ነው። የምሬን ነው የምልሽ። ምን ላድርግ?
እኔ ነገር እንጂ ምንድን ሶስት አግብታ የፈታች ነበርክ እንዴ?
አረ አሁን ጊዜ ምን ልጃገረድ አለች ብለሽ ነው? ልጅቷ ግን እኮ በቃ በጣም ደስ የምትል ልጅ ናት።
አይ።
እሺ በቃ ካልሽ አየቻ።
እውነትህን ነው ግን።
እሺ፣ ሶስት ሰው ጋር ደውለናል። ሁለት እህቶቼ፣ አንድ ጓደኛዬ ጋር።
አዎ።
እንዴት አየሻቸው?
አሪፍ ነው፣ እንቀጥልበታለን።
ተመችቶሻል?
አዎ።
የማን መልስ ነው ያስደሰተሽ?
በጣም ያዝናናኝ የጓደኛ የእህትህ
አስከፍቶሻል። እዛ የመጀመሪያው እህቴ ደግሞ
አስደስቶኛል።
የእህቴ አስደስቷታል፣ የጓደኛዬ አዝናንቷታል። አይ by the way ታሪክሽን ያችኛዋም sister ኤ ምናልባት just ብዙ ሴቶች እንደሚፈልጉኝ ምናምን ስለምታውቅ ለዛ ነው መርጣ አታገባም ወይ በሞላ ሴት ያለች። ታሪክሽን ብታውቅ እርግጠኛ ነኝ እምቢ የምትል አይመስለኝም።
እና
እና family የዛሬ ቆይታችን ይህንን ይመስል ነበረ። እንደተዝናኑበት ተስፋ እናደርጋለን።
እርግጠኛ ነኝ።
አይደለ?
Guys, comment ላይ አይተን ይሄ ነገር ይቀጥል የምትሉ
እናንተስ ምን ታደርጋላችሁ?
እንደውም ንገረኝ።
አዎ፣ እናንተስ ምን ታደርጋላችሁ?
እናንተስ ቢሆን እኔ የእናንተ ጓደኛ ወይም እህታችሁ ወንድማችሁ ብሆን እናንተ ጋር ብደውል ምን አይነት መልስ ነው የምትመልሱት?
Comment ላይ ጻፉት።
አዎ፣ እና ይሄ አሪፍ ነው፣ ተመችቶናል፣ ይቀጥል፣ ሌላም ሰው ጋር ይደወል የምትሉ ከሆነ part two እንሰራላችኋለና።
እንሰራለን።
እኔ ተመችቶኛል በጣም።
እኔም ተመችቶኛል።
እና family፣ ፈኪያ ያው ጓደኛዬ ነች። Just ዝም ብሎ ለቪዲዮ እና እንዲሁ አንዳንድ ሁኔታዎችን ለማወቅ በሚለው ነው እንጂ እኔና ፈኪ ምንም ያሰብነው ነገር የለም። ምን ያሰብሽው ነገር አለ?
አለ እንዴ ራስ?
እኔ እወርዳለሁ። ፈኪ እህቴ ነች።
አህሙ ወንድሜ ነው።
እና family፣ የዛሬ ቆይታችን ይህንን ይመስል ነበረ። ዩቱባችንን subscribe እያደረጋችሁ
አዎ፣ እኔም ባለፈው ቪዲዮ እንዳልኳችሁ 20,000 ሙሉት።
Subscribe አድርጉት። እናመሰግናለን። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ብያችኋለሁ። ሁላችሁም subscribe፣ share ማድረግ እንዳትረሱ። ይመቻችሁ።